ቶፊክና ለምለም ተገናኙ። ጓደኛማቾቹ የስንት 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 አመት ጓደኛማቾች ማለት ነው። እና ጓደኛማቾች የእውነት ምንም ቢጣሉ፣ ምንም ቢጋጩ፣ ምንም መጥፎ ነገር ቢነጋገሩ ይቅርታ ከማለት ውጭ ከይቅርታ በላይ ምንም ነገር የለም ማለት ነው። እና ይቅርታ ትልቅነት ነው፣ ታላቅነት ነው። ሰላም ሰላም፣ ውድና የተከበራችሁ የቲጂ ቻናል ተከታታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። እንዴት ናችሁ? ልኝ ምርጦችዬ፣ እንግዲህ ዛሬ እንፈተፍታለን ማለት ነው እነ ቶፊክን እነ ለምለምን እንዲሁም ደግሞ ማማ ጩቤንም ብሩኬ ሀይሚንም ሁሉንም እንዳስሳቸዋለን ማለት ነው። እንግዲህ ያው ታውቃላችሁ ቶፊክ ባለፈው warning ብሎኛል፣ ዩቲዩብ አመልክተውብኛል ብሎ በጣም እየተበሳጨ እየተናደደ ነበረ። ለምም ደግሞ ባለፈው እንግዲህ ብዙ ነገር ሰጥታለች፣ ምንም የለውም እና የዋህ ነው ቶፊክ ምንም የለውም በማለት ያው live ላይ ገብታ ብዙ ነገሮች ተናግራለች። እሱም በዛ ምክንያት ተቆጥቶ ስልክ ሁሉ አያነሳላትም ነበር። እንዴት እንደዚህ ታደርገኛለች? በውስጥ መታ አትናገርም ወይ? እንዴት እኔ ጓደኛው አይደለሁም ወይ? በማለት ተቀይሞ ነበር። እሷ ደግሞ አንተ የተረዳኸው በሌላ መንገድ ነው፣ እኔ ግን በዚህ መንገድ ነው፣ ስለዚህ ይቅርታ ብላ ይቅርታ ተጠያይቀዋል ማለት ነው። እንግዲህ ለምዬ ይቅርታ ጠይቃለች። የእውነት የዋህ ነሽ ማለት ነው። እውነት ለመናገር በጣም የዋህ ምስኪን ልጅ እንግዲህ ለሱ ብላ ከቡታጅረስ መንጣት ማለት ይሄ ነው በቃ ጓደኝነት ማለት ነው። አለ እንደ ዘመኑ ወረተኛ ጓደኛ ወደ አንዱ ልክክ ወደ አንዱ ልክክ ሳይሆን እውነተኛ ትክክለኛ ጓደኛ ማለት በዛ በሰው ሲቀየም ያ ሰው ሲጋጭ እንኳ በቃ ቢያንስ እስከሚበርድለት ድረስ ሰይጣኑ የተናደደበት ነገር እስከሚበርድለት ዝም ብሎ ታግሶ በኋላ ላይ ማናገር ማለት ነው። ትቶ መሄድ መፍትሄ አይደለም። የእውነት ጓደኛማቾች ከሆንን ትቶ መሄድ መፍትሄ አይደለም እላለሁ በራሴ ማለት ነው። እና እንደዚህ አይነት ጓደኛ ይስጠን። የእውነቴን ነው የምላችሁ። በጣም ደስ የሚሉ ጓደኛማቾች ናቸው በምንም ነገር። እና ውዶችዬ ያው ቻናሉም እንግዲህ ተስተካክሎለታል። ግን ያው ለ3 ወር ድረስ ትንሽ የሚስተካከል ነገር አለው ብለዋል። ስለዚህ ያው ቶፊክ ዩቲዩብ የቶፊክ ሰዎች ወደ 43,000 share አድርገውለታል ማለት ነው። በጣም ደስ ይላል። እንደዚህ ጥላት ከቤት ምድር መች ገሰግሳል፣ ምቀኛው ሲበዛ ተይኸው ይነሳል ትላለች አያቴ ማለት ነው። ስለዚህ ከዛም እንግዲህ የእሱም ምቀኞችም እንደዛ ቢያደርጉትም በ group ከፍተው ግን እኒህኞቹ የዋህ ህዝብ የመዳም ቅመሞች ደግሞ በ share አንበሽብሸውታል ማለት ነው። ዩቲዩብ በጣም ደንግጦ ነበር አለ ሲያወራ ማለት ነው። እጅግ ደስ ይላል የእውነት ምክንያቱም እሱ የለፋበት የለፋበት የማሰነበት ብዙ ነገር ያየበት ቻናሉ ነው ይሄ ማለት ነው፣ ማስታወሻው ነው። ስለዚህ አይደለም እሱ ወደ 200,000 ምናምን እኛ ራሱ አሁን እኔ የኔ ቻናል እንዴት እንደምታንገበግበኝ ተበላሽታብኝ። ስለዚህ የምር እጅግ በጣም ነው እንትን የሚለው ማለት ነው የሚያንገበግበው። ግን እግዚአብሔር ይመስገን ለፈጣሪ ምንም አይሳነውም። የእውነቴን ነው የምላችሁ። በሰው ላይ ከመተማመን በፈጣሪ መተማመን የተሻለ የሚቀለው ነው። እኛ ግን ከሃይማኖት ይልቅ ብልጭልጭ ዓለም እንትን ይለናል ማለት ነው፣ ያሳስበናል። እና ውዶችዬ በቃ አሁን ያው ቶፊክና ለሙዬ ታርቀው ወደ ምግብ ቤት እየሄዱ ነው ማለት ነው። እና እንደዚህ ብንተጋገዝ ደስ ይላል። የምር በጣም ነው ደስ ያለኝ ማለት ነው። እንደዛ አሳዝኖ የነበረ ሁለታ፣ አሁን ግን በጣም ያ ደስ ይላል። አሪፍ ነው፣ ጸዴ ነው እላችኋለሁ። እንግዲህ ሌላው ሀይሚዬና ብሩኬ ጠፍተዋል ጠፍተዋል። እኛ በቃ ሰላማዊ ሰልፍ ልንወጣ ነው ስትሉ መጥተዋል ሸብረቅረቅ ብለው። እንግዲህ አሞኝ ነበር ብሏል ብሩኬም። ያው አልሄዱም። በእርግጥ ወደ ቡታጅራ አልሄዱም ማለት ነው። እኔ 4 ኪሎ ምናምን ሲሉ ሰምቼ በጣም ገርሞኛል ማለት ነው። ወይስ እንደ ጆሮዬ ነው? እና አልሄዱም መሰለኝ ወደ ቡታጅራ። መስቀልን ሸገር ላይ ነው ያከበሩት ማለት ነው። ይሁን ያው እንግዲህ ደስ ይላል። ክትፎውን ምኑን ይገባበዛሉ። ስለዚህ ምንም ችግር የለውም ማለት ነው። እና እኔ የምለው ግን የእነ ሀይሚ ትምህርት ገና ነው ወይ? እች ልጅ እነ ብሩኬ ጋር ቀረች ወይስ ትምህርቱ ዳይ አለችው? እኔ እሱ ነገር ነው ያሳሰበኝ፣ የትምህርቱ ነገር ነው ያሳሰበኝ ማለት ነው ውዶችዬ።
እና ያው እነ ብሩኬ welcome welcome ብለናል። ብሩኬና ሀይሚ የኔ ፉንቃዎች ማለት ነው። ፉንቃዎች እኮ ናችሁ። ያለ እናንተ ማለት ነው የእውነት ያለ እናንተ በቃ ደስ አይለኝም፣ ደስ አይለኝም። እና በጣም ደስ ይላሉ። እንኳን ሰላም መጣችሁ። ዩቲዩብ ጭር ብሎ ነበረ። ሌላው እንግዲህ እማማ ጩቤ፣ አረ የእማማ ጩቤ ነገር ምን አለ እስኪ comment ላይ አስቀምጡልኝ ማለት ነው። እኔማ ግራ ገባኝ እኮ ይች ልጅ ምን ሆና ነው? የእውነት የእውነት ነው ወይስ ፊልም እየሰራች ነው? መቼም ይሄ ዶላር ያላሰከረው ህዝብ የለም። የእውነት ለዶላር ብላ ነው ወይስ የእውነት ታማ ነው እንደዚህ የምታደርገው ማለት ነው? እኔ ግራ ገባኝ። Commentator ኦቹም ብዙ የሚሳደቡ commentator ኦች አሉ። አንዳንዶቹም ደግሞ ጸበል ይላሉ። ደግሞ ያች እህቷ ተነጭራሹ ምንድን ናቸው ጸበል አትሄድም ምናምን እያለች ጭራሽ እዛ commentator ም ላይ በሃይማኖት መጣላት ጀመሩ ማለት ነው። እና ተው፣ እኛ አያምርብንም የእውነት እኛ ኢትዮጵያውያኖች በዘር በሃይማኖት መጣላት አያምርብንም ማለት ነው። ተው። ስለዚህ አንቺ እማማ ጩቤም የእውነት አሞሽ ከሆነ ካሜራውን አጥፍተሽ ወደ የሚቻልበት ነገር ሂጂ እንጂ እንደዚህ ካሜራ ደቅናችሁ አሟታል እያላችሁ commentator ኦችን እርስ በራሳቸው ማስተዳደር በሃይማኖት እንደዚህ እንደዚህ እያላችሁ አታድርጉ። ይሄ ጥሩ አይደለም። የምሬ ነው የምላችሁ። ይሄ ምንም ትምህርት የለውም ማለት ነው። እና እናትሽን ሁሉ ሚዲያ ላይ ባታጋፍጫት ጥሩ ነው። ትልቅ ሰው ናቸው እነሱ፣ ወደ ፈጣሪያቸው ነው እንጂ አሁን ላይ እንደዚህ ወደ ሚዲያ ለ surprise ለቆንጆ ነገር ነው እንጂ ሚዲያ ላይ መውጣት ለእንደዚህ ለጥቃቅንና አነስተኛ ነገር ወደ ሚዲያው መውጣት ጥሩ አይደለም ማለት ነው። አሞሽም ከሆነ ፈጣሪ ማረሽ። ነገር ግን ካመመሽ ከካሜራው ይልቅን በካሜራ ጀርባ ብትሆኚ አሪፍ ነው፣ እንደኔ ማለት ነው። ፈጣሪ ማርሽ፣ አላህ ይማርሽ። ስለዚህ እንዲህ አይነት ነገር አታርጉ። የምር እንደው ጊዜያችን ተበላሽቷል። ምን አይነት ጊዜ ላይ ነው የደረስነው? ካሜራ ደቅነን ታመናል። ከዛ እንደዚህ እንደዚህ የእውነት ይሄ በቃ በጣም ነው የሚያሳፍረው ማለት ነው። እንደዛ አታርጊ። ቤተሰቦቿ የሚሆኑ እንግዲህ እሷ የእውነት ከታመመች መቼም መቀረጹንም ላታውቅ ትችላለች። ነገር ግን ቤተሰቦቿ እንደዚህ ባታረጉ፣ እህቷ በተለይ እህቷ እንደዚህ ባታረጊ ጥሩ ነው። የእህትሽን ገማና በአደባባይ ማውጣት ምናምን፣ በእርግጥ ይሄ ከፈጣሪ ነው። ግን እንደዚህ ካሜራ ደቅነሽ ከልጁ ጋር እየተከራከርሽ ከምታወጫት ይልቅስ የሚበጀውን ብታደርጊ የተሻለ ነው ባይ ነኝ። እኔ ይሄ የራሴ ስሜት ነው ማለት ነው። ስለዚህ ያሳዝናል፣ የእውነት ያሳዝናል። ሌላው እንግዲህ አብርሽና ጽጌ ደግሞ ተጣሉ ማለት ነው። አጀብ አጀብ አጀብ! እና ትናንትና ያበደ prank ነው እኔ ሲመስለኝ ግን ማለት ነው ሩታና ዳኒ ተመካክረው prank እያደረጓቸው ነው የሚመስለኝ ማለት ነው እንጂ የእውነት አይደለም። ዞሮ ዞሮ ያበደ ነው፣ ተመችቶኛል እኔ ማለት ነው። እና ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ። የዛሬው ቪዲዮ ይህን ይመስላል ውዶች፣ እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር ትሳቅ እያልኩ ሰናበታችኋለሁ።